ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ የዕለተ ሐሙስ HARDtalk ዝግጅታችን ተጀመረ። በዛሬው ዝግጅታችን እንደተለመደው የተለያዩ ሀሳቦችን እናነሳለን። በዋነኝነት የኢትዮጵያ አትሌቲክስ ፌዴሬሽን ፍጥጫ ከኢትዮጵያ ኦሎምፒክ ኮሚቴ ጋር ያልበረደው ትግል ብለን ነው የምናነሳው። እሱን እናነሳለን። ቀጣይ የኢትዮጵያ ፕሪሚየር ሊግ ወደ ድሬዳዋ የሚሻገር ነው የሚሆነው። እሱን እናነሳለን። ምክንያታቸው ምን ይሆን? የተለያዩ ምክንያቶች እየቀረቡ ነው የሚሆነው። የድሬዳዋ ስቴዲየም ጥንታዊ ስቴዲየም እንደሆነ እናውቃለን። እንደውም እዛ ስቴዲየም ላይ መጫወት ከምንም ጊዜ በላይ ታሪካዊ ያሰኛል የሚል ነገር እየተነሳ ነው የሚገኘው። እንቅፋቶች ግን እየፈጠሩበት ነው የሚገኘው ድሬዳዋ ስቴዲየምን እናነሳለን። በተለይ በተለይ በዋነኝነት የምናነሳው የኢትዮጵያ አትሌቲክስ ፌዴሬሽን ላይ ቅሬታ ያቀረቡ የሕክምና ዶክተሮች አሉ። እሱን መነሻ የምናደርግ ነው የሚሆነው። ግርማቸው እንየው እንዲሁም ደግሞ ደረጀ ጠገናው፣ እኔ አሸናፊ ዘላይ አብረናችሁ ቆይታ እናደርጋለን። የተለያዩ ሀሳቦች ይነሳሉ። ዙልፊና ኢዛና ደግሞ በካሜራው አብረውን ቆይታ የሚያደርጉ ነው የሚሆነው። እንዴት ናችሁ ብያለሁ።
ሰላም ነው ግርምሽ ሻሼ፣ እንዴት ናቸው?
ሰላም አሹ፣ ሰላም ደሬ፣ የካሜራ ባለሙያዎቻችን፣ ክቡራትና ክቡራን ተመልካቾቻችን እንደምን አምሽታችሁልናል። በርዕሰ ጉዳዮች ላይ የተለያዩ ሀሳቦችን እንወያያለን።
ጥሩ። የመጀመሪያው ርዕሰ ጉዳይ የማደርገው የሰሞኑን ሰዎች ህይወታቸው እያለፈ ነው። በጣም የሚያሳዝኑ ነገሮች እየሰማን ነው የምንገኘው። በተለይ ራይድ እየሰሩ የሚገኙ ወንድሞቻችን ህይወት ማለፍ በጣም በርካቶቻችንን ስሜታችንን እየነካ ነው። በቅርቡ የስፖርት ቤተሰብ የሆነ አንድ ወጣት የቡና ደጋፊ ህይወቱ ማለፉ እየተገለጸ ነው የሚገኘው። ይህ ክስተት ማክሰኞ ላይ የተከሰተ ክስተት ነው። እሱን መነሻ እናድርግ ብዬ ነው። ምናልባት በጣም ጥንቃቄ ሊደረግበት የሚገባ፣ በተለይ አዲስ አበባ ላይ እንደዚህ አይነት ነገሮች የሚፈጠሩ ከሆነ በጣም ችግር ውስጥ የምንገባባቸው መንገዶች በጣም ሰፊ ናቸው። መንግስትም ትኩረት ሊያደርግበት የሚገባ፣ ያው የኢትዮጵያ ቡና ደጋፊ ስለሆነ ብቻ አይደለም፣ ሰው ስለሆነ ይህ መፈጠር የሌለበት እንደሆነ ማንሳት ስለፈለግኩኝ ነው። ከሱ መነሻ እናድርግ። አንዳንድ ሀሳብ እንጣልና ወደ ሌላው ርዕሰ ጉዳያችን እንለፍ።
አዎ፣ በጣም ያሳዝናል። ሁላችንም ሰምተነዋል። እንዲህ አይነት ነገሮች ጥንቃቄ ሊደረግባቸው ይገባል ብለን ነው የምናስበው። እኔ ይሄን ጉዳይ ለመንግስት ብቻ የሚተው ነው ብዬ አላስብም። ምክንያቱም በየቦታው ላይ ለሚፈጠረው ችግር መንግስት ኃላፊነቱን ይውሰድ ብትል በጣም አስቸጋሪ ነው የሚሆነው። ስለዚህ ትልቁ መሰረታዊ ነገር ብዬ የማስበው ህብረተሰቡ የራሱን ደህንነት ህብረተሰቡ ራሱ መነሻ አድርጎ መጠበቅ የሚችልበትን፣ ችግር ፈጣሪዎችን ደግሞ ለጸጥታ አካላት አሳልፎ የሚሰጥበትን ነገሮች መፈጠር አለባቸው ብዬ አስባለሁ። አዲስ አበባ ውስጥ በተደጋጋሚ ከምንሰማቸው ጉዳዮች መካከል ህፃናት ልጆች በየቦታው ጠፉ ሲባል እንሰማለን። ዛሬ በዚህ ከተጀመረ ነገ ደግሞ በየቤቱ እያንኳኩ ልጅ ይዘው ላለመሄዳቸው ምንም ዋስትና የለንም። ስለዚህ ይህንን ማድረግ መቆጣጠርና መከላከል የሚቻለው ህብረተሰቡ ራሱን ደህንነቱን በጋራ ሆኖ ማስጠበቅ ሲችል ነው ብዬ ነው የማምነው። አለበለዚያ አይ መንግስት እንዲያደርግልን ከተባለ በየአቅጣጫው ያለውን የሚፈጠረውን ወንጀልና አስቸጋሪ ነገሮች ለመቆጣጠር ያለ ህብረተሰቡ አጋዥነት እኔ ይሳካል የሚል እምነት ስለሌለ ማለት ነው። ራይድም በተመሳሳይ ነገሮች ራይድ የሚሰሩ ሰዎች እዛው ከራይድም ጀምሮ ማለት ነው፣ ከድርጅቱ ከተቋሙም ጀምሮ አስተማማኝ የሆነ የጸጥታ ሁኔታ እንዲፈጠር የሚያስችሉ መከላከያ መንገዶችን፣ ቴክኖሎጂ አለ። ቴክኖሎጂ እየዘመነ ነው። በተለያዩ የዓለማችን ሀገራት የሚጠቀሙባቸው አሉ። ልክ እንደ ራይድ ሁሉ አሜሪካ፣ ደቡብ አፍሪካ ኡበር፣ ቦልት የሚባሉ ነገሮች አሉ። አውሮፓን በተመሳሳይ እነሱ የሚጠቀሙበት ቴክኖሎጂዎች አሉ። እነዚህን ቴክኖሎጂዎች ማዳበር የተሻለ ነው ብዬ ነው የማስበው። እና ይሄ በራይድ ላይ የምናየው የልጆች መጥፋት የምንመለከተው ጉዳይ፣ ታክሲ ውስጥ ሿሿ እየተባለ የሚሰራው ጉዳይ፣ ተሳፋሪ መስሎ ገብቶ አላስፈላጊ ነገር ሰዎች ራሳቸውን እንዲስቱ የሚያደርጉ ነገር ይጠቀማሉ የሚባለውን ነገር፣ እንዲህ እንዲህ አይነት ነገሮችን ህብረተሰቡ ራሱ ንቁ ሆኖ ይህንን ሲያደርጉ ያየውን ሰው በመጠቆም አሳልፎ በመስጠት ለጸጥታ አካላት፣ ጸጥታ አካላትም ደግሞ ህጉ በሚያዘው መሰረት፣ መንግስትም ደግሞ ህግ በሚወስነው ወይም ደግሞ በህግ አግባብ ቅጣታቸውን አግኝተው እንደዚህ አይነት ችግሮች፣ ወንጀሎች የሚቀንሱበትን ሁኔታ ማስተካከል ተገቢ ነው ብዬ ነው የማስበው። ከዚሁ ከኢትዮጵያ ቡናው ደጋፊ ህልፈት ጋር ተያይዞ የኔ የግል አስተያየት ይህንን ይመስላል። ለቤተሰቦቹ በአጠቃላይ ለወዳጅ ዘመዶቹ ነፍስ ይማር።
መጽናናትን እንመኛለን። በጣም አደጋው በጣም ከፍተኛ ነው። በእያንዳንዳችን ቤት የማይገባበት ምንም ምክንያት የለምና ብዙ ሰው መተዳደሪያ አድርጎ በሚሰራበት ራይድ ላይ ይሄ መፈጠሩ ደግሞ በጣም አሳሳቢ የሚሆን ነው። ቴዎድሮስ፣ እንግዲህ ለቤተሰቦቹ ለወዳጅ ዘመዶቹ መጽናናትን እንመኛለን። ደሬ የምትለዋለህ?
ምንም ከግርማቸው የተለየ ነገር የለኝም። ጥንቃቄ ማድረግ ነው በቃ።
እውነት ነው።
ጥንቃቄ ብቻውን እኮ አሁን ደሬ በጣም አስቸጋሪ ነው።
አይ ግርማቸው ለምን መሰለህ፣ አሁን እኔ የህግ የበላይነት ያስፈልጋል ባይ ነኝ። ህግ ሲረገጥ ሁሉ ነገር እንደዚህ አይነት ነገር happen እንደሚያደርግ ይታወቃል። Already አሁን የህግ የበላይነት ነው። ምንድን ነው ሰው የገደለ ሰው ምን አይነት ውሳኔ ነው የሚያገኘው? እንዲህ እንዲህ አይነት ነገር ሰውን አላስፈላጊ ያደረገ ሰው ምን አይነት ውሳኔ ነው የሚደረገው? በቁጥጥር ስር ከዋለ በኋላ በሌላ ጊዜ ወጥቶ በተመሳሳይ ወንጀል ላይ ሲገኝ ምንድን ነው የሚደረገው? እነዚህ ነገሮችን እንደ ሀገር መፈተሽ ያስፈልጋል። እኔ ግርማቸው መንግስት ብቻውን ተጠያቂ አይደለም ላልከው ነገር እኔ እቃወማለሁ። መንግስት የመጀመሪያው እንደውም ትልቁ ተጠያቂ መንግስት ነው። ህግን የማስከበር ዜጎቹን የመጠበቅ ኃላፊነት አለበት።
No አባባሌ ገብቶሃል።
ግን አንተ እንዳልከው
መንግስት ብቻውን አሁን ወንጀሎች ሲፈጸሙ በየአካባቢው ለመንግስት ብቻ የምትተወው ከሆነ መፍትሄ አይመጣም።
አይመጣም።
ህብረተሰቡ ግን ተባባሪ ከሆነ ነገር ነገ ከነገ ወዲያ እልባት የሚመጣበት እድል ይኖራል። ችግር ፈጣሪዎችን በጋራ ሆነ በየአካባቢህ ለጸጥታ አካላት የምትጠቁም ከሆነ፣ በየአካባቢው ተደራጅቶ የተለያዩ ለምሳሌ ኮንዶሚኒየም ቤቶች አሉ፣ የተለያዩ አካባቢዎች አሉ። እንዴ ይታወቃሉ እኮ የመኪና ስርቆት ላይ ማን ማን እንደሚሳተፍ እኮ ይታወቃል እኮ። ስፖኪዮ ማን ማን እንደሚወስድ እኮ ይታወቃል እኮ። ሿሿ ሲሰራ እኮ እንዴት እንደሚሰራ እኮ ይታወቃል እኮ።
ጥንቃቄ ሁሉም ጋር ያስፈልጋል።
አዎ፣ እንዲህ እንዲህ አይነት ነገሮችን
ገና አዲስ ራሴን እችላለሁ ትዳር ውስጥ ገብቷል ብሎ አዲስ ገና አንድ ወር እንኳን አይሞላውም ይህን ስራ ከጀመረ እና እንዲህ አይነት ነገር ያው ደርሶበታል። የሁላችንም በቃ ትልቅ እውነት እንደ ኢትዮጵያ ቡና አይደለም፣ የትልልቅ የቅዱስ ጊዮርጊስ ደጋፊዎች ከልባቸው፣ የፋሲል ደጋፊዎች ሁሉንም በጣም ከልብ የነካ ሀዘን ነውና ትልቅ የኢትዮጵያ ልጅ ነው ያጣ ነው፣ የትንሽ ትልቅ ነውና።
ሞት ከእንቅፋት ቀሏል። አሁን ከእንቅፋት ቀሏል። ሞት ዝም ብሎ ነው ሰው እየሞተ ያለው። አጋጣሚ ሆኖ ቴዲ ያው እንደዚህ አይነት ሰው ሆኖ ልናወራ በቃን እንጂ ሰው በየቀኑ ይሞታል። በየትም ቦታው ይሞታል። ትራንስፖርት ላይ አሁን ራይድ ሹፌር ነው፣ ራይድ ሹፌር ነው። ራይድ ሹፌሩንም ይሞታል፣ ተሳፋሪም ራይድ ይዞ ሄዶ ይሞታል ይባላል። ሞት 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 ነው። አሁን ሁሉ ነገር ሞት ሆነ። አሁን መኖር ቅንጦት ከሆነ ምንድን ነው ሊደረግ የሚችለው? የመኖር ዋስትና ሰላም ገብቶ መውጣት ብርቅ ከሆነ ምን ይባላል?
ያው ጉዳዩ already አሁን መንግስት ያው ምርመራ ላይ ነው ያለው። ራይድ በሚሰሩ ሰዎች ራይድ እየሰራ ነበረ እና በዛ ነው ያው ሶስት ሰዎች ገብተው እንትና ጉዳት ያደረሱበት። ይሄ ነገር ደግሞ ያው ነግበኔ ነው ሁላችንም።
ሁሉም ሰው እንደሚያውቀው ሀያት የምትባል የኢትዮጵያ ቡና ደጋፊ የኩላሊት በሽተኛ ሆና በ12 ቀን ውስጥ ነበረ የሕክምናዋ እንዲሟላለት ቀን ከሌሊት ሲደክም የነበር አብረን ማለት ነው። ጓዴ በደረቅ ሌሊት ልቡ ላይ ወቅተውት ልቡ ላይ ወድቆ ሞቶ አገኘሁት።
ለድሃ በሮጠ ለድሃ በደከመ ሁሌና እንትናን እንርዳ፣ እንትናን እናሳክም፣ እንትናን እናግዝ ባለ የሚገባው።
ሙሽራ ነበር ቴዲ፣ ሙሽራ። 7 ዓመት ሙሉ አመት ባለ አቅም በየድሃ ቤቱ ነበር የምንዞረው። ለክፉ እንድቀና ብለህ እንኳን ልታየው የምትችለው ልጅ አይደለም ቴዲ።
እሱን የተሻለ እንደው ቤተሰብ እናት የለው አባት የለው በልጅነቱ ያጣ ልጅ ነውና ብዙ መከራ ያየ ልጅ ነው። ብዙ ሀዘን በእውነት ተቋቁሞ ግን አንተን እየሳቀ ደስተኛ እንደሆነ የሚኖር ልጅ ነው።
እንግዲህ ማለት ምን ትላለህ? መንግስት ስራ ስራ ምናምን አትልም። ይሄ እኮ መንገድ ስራልኝ አይደለም፣ ነዳጅ አጣን አይደለም፣ ምግብ አጣን፣ ልብስ ቀንስ ዋጋ አይደለም እያልክ መኖር ልኑር ነው እኮ እያልን ያለ ነው አይደል? እንዴት ነው የመኖር ዋጋ የምናጣው? ምንም መንግስት ይሄን አድርግ አትለውም። በቃ ፈጣሪ ነው። አሁን በቃ እግዚአብሔር ፈጣሪ እኮ ነው። ከዚህ በኋላ ተስፋችን ፈጣሪ ነው፣ ሌላ ምንም የለም።
ልጁ በጎ ልጅ ነው። በጣም በጎ ልጅ ነው። ቴዲ ማለት በቃ ቀና ሰው ነው። በጣም ቀና፣ እውነት ነው። ስለሞተ አይደለም የምነግርህ፣ ሁሉም ፊት ለፊቱ የሚወራ ነገር ነው። ቴዲ በጎ ልጅ ነው። በጣም ቀና ሰው ነው። ይሄ ተንኮል ምናምን የሚያውቅ ልጅ አይደለም። ፈጣሪ ለሱ እውነቱን ያወጣለታል፣ ገዳዩንም ፈጣሪ ያመጣለታል። እሱ ግን ሌላው ሰውስ እንዴት ይኑር ነው? እሺ ቴዲ አሁን ዛሬ ሞተ፣ መማሪያ ሊሆን አይደል? እንዴት ነው የሚሆነው? ሌላው ሰውስ? እኔ እናንተ ዕጣ ነገ ምንድን ነው? እኔ ቴዲን 10 ሰዓት ላይ ፌስቡክ ላይ አገኘሁት ካልኩ አብሮት ደግሞ የነበሩ ልጆች አሉ። እስከ ማታ ድረስ አድርሷቸው የሄዱ ልጆች አሉ አብሮት። አሁን ቻው ብዬ በኋላ ሞተ የሚባልበት ሁኔታ ላይ ነው ያለነው። ይህ ምን ትለዋለህ? ማለት ይህንን አድርግ መንግስት አትልም፣ እንደዚህ አትልም። እንግዲህ የሚመጣውን ነገር ፈጣሪ መጠበቅ ነው።
ቀለበቱን እንደያዘ ነው የሞተው። ጎጆውን ሊቀልስ የኔ ጓድ ኑሮውን ሊመሰርት የራሱ እንኳን አይደለም መኪናው ተቀጥሮ ነው የሚሰራው። ቴዎድሮስ ክለቡን ይወዳል፣ ኢትዮጵያ ቡና። የአባቱን ስም ትቶ የአባቱን ስም ከጀርባ አድርጎ የሚጠራ ቴዲ ቡናማው በሚል ነው የሚያውቀው። ማንም የአባቱን ስም እንኳን በትክክል አያውቅም። ለእሱ ማንም አልደረሰለትም። እሱ ግን ለብዙ ለደከሙ ሰዎች ደርሷል፣ ለታመሙ ሰዎች ደርሷል።
እጅግ ልብ በቃ እንዲሁ ሲለፋ ለሰው ደስታ እኛ ማናስበውን የእኛን ደስታ ለማስደሰት እሱ 3 ቀን 4 ቀን ሲጨነቅ ሊያድር ይችላል።
7 ዓመት ያክል የወደቀ ስናነሳ፣ የተቸገረ ስንረዳ፣ በቅርብ እንደምታውቁት አለርት አካባቢ ኮሮና በገባ ጊዜ ጎዳና ተዳዳሪዎችን ሰብስቦ ከጓደኞቹ ጋር ሆኖ መጠለያ ሰርቶ ገላቸውን እያጠበ ያበላ ነበር።
የእውነት በቃ እና ምን ያህል ለሰው ልጅ እየኖረ ይሄ ነገር ደግሞ ሲደረግ መንግስት ብቻ አሁን በዚህ ጉዳይ ቶሎ መፍትሄ ሰጥቶ ማየት ነው የምፈልገው። አላህ ያው ጥሩ ሰው ነው፣ ማንም ወንጀለኛው አይቀርም። ልቡ ላይ ተወግቶ እኔ ያው ስናይ ብቻ የነበረው ነገር ያሳዝናል። እዚህ ጋር ቢያንስ ያለውን ነገር ለመግለጽ ያህል ነው። ሀዘኑ ከባድ ነው እና ብቻ በቃ ያው ጓደኞቹ ብዙ በጣም በቃ ማለት ልብ የሚነካ ነው። እኔ መናገርም አልችልም፣ ግን ያለውን ነገር ያው ወደፊት የሚገለጽ ይሆናል።
ይሄ በምንም ሁኔታ ለቴዲ አይገባውም ነበር። ምን ያደርጋል ደግነት፣ የምር ምን ያደርጋል ደግሞ ምን ያደርጋል። አይደለም ለኢትዮጵያ ቡና ለዚች ሀገር እንኳን ያስፈልግ ነበር ቴዲ።
ነገ እኔ ላይ፣ ልጄ ላይ፣ ወንድሜ ላይ ሊደርስ ይችላል እና ከፍተኛ ከፍተኛ የሆነ መንግስት ትኩረት ሰጥቶ ይህን ነገር ተከታትሎ ለህዝቡ እንዲህ አሁን ቴዲ ታዋቂ የሆነ እንጂ በእንደዚህ አይነት ጉዳዮች ብዙ ነገሮች እየተከሰቱ ነው። እንደ ጭምጭምታ የምንሰማ ነበር። በጣም ማዝ ነው ማለት ሁሌ ይመክር ነበረ። ደግሞ ጓደኞቹን ራይድ ከአንድ ሰዓት በኋላ አትስሩ፣ እንትንም አትስሩ፣ ትራንስፖርት አትስሩ እያለ።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ለወንድማችን ቴዲ ቤተሰቦች መጽናናትን፣ ወዳጅ ዘመዶቹ መጽናናትን እንመኛለን። የመጀመሪያው ርዕሰ ጉዳያችን የኢትዮጵያ ኦሎምፒክ ኮሚቴ አትሌቶችን ሰብስቦ ሆቴል ውስጥ አስቀምጧል። እነኚህን አትሌቶች በሕክምና የሚረዱ ደግሞ የሕክምና ባለሙያዎች አሉ። እነኚህ የሕክምና ባለሙያዎች ከራስ ደስታ ዶክተሮች ናቸው። ሁለቱም እንስት ዶክተሮች ናቸው። ከራስ ደስታና ከጥቁር አንበሳ ሄደው የሚያገለግሉ ናቸው። እነኚህ የሕክምና ባለሙያዎች ቅሬታቸውን አቅርበዋል። ምናልባትም ደግሞ ከቅሬታቸው መካከል በዋነኝነት አትሌቲክስ ፌዴሬሽን አካባቢ ጥሩ መንፈስ የለም፣ አትሌቶቹን በአግባቡ እንድንረዳ የሚያደርገን ነገር የለም የሚል በዋነኝነት እያነሱ ነው የሚገኙት እና ዋናው ምክንያታቸው ደግሞ አትሌቶችን በኮቪድ ሰዓትም ከኮቪድ ውጭም ባሉበት ሰዓት ላይ አብረናቸው እያገዝናቸው ነው እየሄድን ያለ ነው። አሁን አላስፈላጊ የሆኑ ስድቦች ጭምር ከአትሌቲክስ ፌዴሬሽን ሰዎች እየደረሰብን ነው የሚል ጥያቄ ነው እያነሱ የሚገኙት እና ስራችንን በአግባቡ እንዳንሰራ እያደረጉን ስለሆነ ወደ ማቆሙ ደረጃ እየደረስን ነው የምንገኘው የሚል ነገር እያነሱ ነው የሚገኙት። ከሱ መነሻ እናድርግ ደሬ።
እንግዲህ አሁን እኔም አውቃቸዋለሁ እነዚህን ሐኪሞች እንዳልከው አሸናፊ ወጣቶች ናቸው። ከዚህ በፊትም ስፖርቱ አካባቢ ላይ ብዙም የማናውቃቸው ናቸው። ዞሮ ዞሮ ምንድን ነው መሰለህ ለዚህ ሁሉ ነገር ምንድን ነው እዚህ ስፖርቱ አካባቢ ላይ በቃ እንደዚህ አዳዲስ ፊት ሲመጣ ሁሌም ግርግር ይፈጠራል። ይሄ ይታወቃል። ግርግር ይፈጠራል። ይሄ ከእኔ ከአመራሮቹ ወይም ከሌላ አካል ነው የሚል እምነት የለኝም። ይሄ እዛው ሙያው እዛው ሕክምናው አካባቢ ያሉ ሰዎች የሚፈጥሩት ግርግር ነው። ይሄ ደግሞ ከሌላ ከምንም ጋር የሚያያዝ አይደለም፣ ከጥቅም ጋር የሚያያዝ ነው። እንግዲህ አትሌቲክስ አካባቢ ለዘመናት የምናውቃቸው ሐኪሞች አሉ። በተመሳሳይ መልኩ ለዘመናት የምናውቃቸው ወጌሻዎች አሉ። ከነሱ ውጪ ኦሎምፒክም መጣ፣ ዓለም ዋንጫም መጣ ሲሄድ አናይም። እንደነዚህ አይነት ነገሮች ደግሞ አዳዲስ ልጆች ሲመጡ፣ ወጣቶች ሲመጡ የሚቃወሟቸው ከሆነ direct እኔ የማገናኘው ከጥቅም ጋር፣ ስፖርቱ ወይም ስፖርተኞቹን ከመርዳት ጋር አይደለም አያይዘው። ምናልባት እንግዲህ እነዚህ ልጆች መጡ፣ እነዚህ ወጣቶች ናቸው። እንግዲህ አሸናፊም ግርማቸውም ልታውቃቸው ትችላለህ። ወጣት ሐኪሞች ናቸው፣ ወጣት ዶክተሮች ናቸው። በጣም ለመስራት አትሌቶቹን ለማገዝ ሙሉ ተነሳሽነት ያላቸው ልጆች ናቸው። አናውቃቸውም። እዚሁ ስፖርቱ አካባቢ ላይ፣ አትሌቲክሱ አካባቢ ላይ ነው። አሁን እዚህ ኦሎምፒክ team ኡ ላይ ከመጡ እኔ የማውቃቸው፣ አላውቃቸውም ከዛ በፊት። እና እንደነዚህ አይነት ወጣቶችን እንዲያውም ይበልጥ support አድርገህ እዛ ያለውን ነገር ልታሳያቸውና የበለጠ ስራ እንዲሰሩ ታደርጋለህ እንጂ ከወዲሁ ገና ስራ ሲጀምሩ እዛች አካባቢ እንዳይመጡ አታደርግም። መሰናክል ወይም ሌላ ሌላ ነገር ልታበጅላቸው አይገባም።
ሞራላችን ተነክቷል ነው ጥያቄያቸው።
ሞራላቸው አዎ፣ እኔም እኮ ሰምቻለሁ እና አይቼዋለሁ ነገርየው። እና ምንድን ነው መሰለህ የሚለው እዛ አካባቢ የሆነ በ monopoly የተያዘ ነገር አለ። ይሄ ለምንድን ነው እንደዚህ አይነት ነገር እንዴ? አንተ ለሚመጣው ትውልድ፣ እኔ ለሚመጣው ትውልድ፣ እኔ ለሚቀጥለው ትውልድ ማላወርስ ከሆነ፣ ተተኪ የማይመጣ ከሆነ እንዴት ነው፣ ምንድን ነው እየታሰበ ያለው? አሁን ይህንን ነገር ዝም ብለን ዶክተሮቹ ተረበሹ ብቻ አይደለም፣ ዶክተሮቹ እንዳይሰሩ ተደረጉ ብቻ አይደለም። አዳዲስ ፊት ሲመጣ ወይም ኦሎምፒክ ሲመጣ ወይም የዓለም ዋንጫ ሲመጣ እዚህ ስፖርቱ አካባቢ ትርምስ የሚፈጠረው ምንድን ነው? ለምንድን ነው ትርምስ የሚፈጠረው? ምንድን ነው ያለው ነገር? ይህንን ነው ማየት፣ በደንብ ማየት የሚያስፈልገው። ምንድን ነው ያለው ነገር? ሌላው ኢትዮጵያ አይደለ እንዴ? አቅሙ ከፈቀደለት ማለት CV ውን አቅርቦ ተወዳድሮ ብቁ ከሆነ ለዛ ዘርፍ፣ ለዛ ሴክተር ለሚፈለገው ቦታ የማይሰራው ለምንድን ነው? ችግር የሚፈጠርበት ለምንድን ነው? ይሄንን በደንብ ማየት ያስፈልጋል። ምክንያቱም ተቋሙ አትሌቶቹ እንዲቀጥሉ ካስፈለገ የግድ እዛ አካባቢ ርስት አይደለም። በነገራችን ላይ ይሄ የኢትዮጵያ አትሌቲክስ ፌዴሬሽን የኢትዮጵያ ሕዝብ ንብረት እንጂ የተወሰነ ግለሰቦች ንብረት አይደለም። በደንብ እንነጋገር ከተባለ ማለት ነው። አዳዲስ ሙያተኞች ነገም ይመጣሉ፣ በሚቀጥለውም ይመጣሉ። በቃ ይሄ ይቀጥላል። የትውልድ ቅብብሎሽ ይቀጥላል። እንዴ ድሮ እነ አበበ ቢቂላ ከነበሩ እነ ምሩጽ መጡ፣ እነ ኃይሌ መጡ፣ እንዲህ እንዲህ እያለ አይደል እንዴ የሚመጣው? እዚህ አካባቢ እነዚህ ሐኪሞች ሲመጡ ለምንድን ነው አሁን ሰሞኑን እኔ I don't know፣ እኔ መናገር ይከብደኛል በግሌ። አሁን እነዚህ ዶክተሮች ላይ፣ ወጣት ዶክተሮች ላይ የተደረገው ነገር ለምን እንደሆነ መነሻው በደንብ ይሄ እንደውም በዚህ መድረክ ብቻ አይደለም፣ በደንብ በ detail መሄድ አለብን ብዬ ነው የማስበው። ምክንያቱም ነገ ለሌሎችም ሙያተኞች አስተማሪ ሊሆን በሚገባው በሚችል መልኩ ማየት ተገቢ ነው የሚል እምነት ነው ያለኝ።
የተማሩ ሰዎችን ጥላቻ ለምን አስፈለገ?
ለምን አስፈለገ?
ነው አሁን ይሄ የእኛም ጥያቄ እሱ ነው። ባለፈው ሳምንት እዚሁ የሕክምና ዶክተሮች ስለሌለው እግር ኳሱ ልጆቻችንን እያጣን ነው ስንል ነበረ።
Of course.
ካነሳናቸው ልጆች መካከል እነ ታሪክ ጌትነትን በምሳሌነት አንስተናል። አሁን ደግሞ የሕክምና ዶክተሮች አትሌቶቻችንን ሲረዱ ለምን የሚል ጥያቄ የሚያነሳ ሰው ጤነኝነት መንፈስ አለው ብዬ አላስብም።
ምን ማለት ነው?
ከሱ መነሻም ማድረግ እንችላለን።
አዎ፣ አንደኛ ይሄ ነገር በግልጽ መብራራት አለበት። እነዚህ ዶክተሮች ወደ አትሌቲክሱ ስፖርት ላይ በሕክምናው ዘርፍ ድጋፍ ለማድረግ የመጡበት መንገድ በምን መልኩ ነው የሚለው መመለስ አለበት ብዬ አስባለሁ። አንድ ሁለተኛው እነዚህን ሐኪሞች ቅሬታ ያቀረቡት ማን ላይ ነው? Specifically ማን ነው የገፋቸው? ኮሎኔል ደራርቱ ወይስ እነ ዶክተር አያሌው ናቸው ወይስ ደግሞ ሌላ አካል ነው? ማን ነው? ይህንን መጀመሪያ ለውይይት እንዲያግዘን ወይም ደግሞ ከስር መሰረቱ ችግሩን እልባት ለመስጠትና ለፍርድ እንዲመቸን መጥራት አለበት ብዬ አስባለሁ። ቅሬታ ያቀረቡት ማን ላይ ነው? እነዚህስ ሐኪሞቹ በምን መልኩ ነው የመጡት? ይህንን ያልኩበት ምክንያት ትልቅ መሰረታዊ ሀሳብ ነው ብዬ ስለማስብ ነው። ለምሳሌ ወደ አንድ ተቋም ለስራ ቅጥር የሚመጣ ሰው፣ ተፈትኖ የሚገባ ሰውና ለስራ ብሎ ለምኖ የሚገባ ሰው በቀጣሪው አካል ሊሰጠው የሚችለው ግምት የተለያየ ነው ብዬ ስለማስብ ነው። እኔ ሁለት አይነት እይታ ነው። ለስራ ብሎ ለምኖ የሚገባ ሰው ተቀጥሮ ፈተና ተፈትኖ ከሚገባው ሰው ጋር እኩል ይታያል የሚል እምነት የለኝም። ይሄ አገራችን ላይ የምናስተውለው ትልቁ ክፍተት ችግር ስለሆነ ነው። ስለዚህ እነዚህ ሐኪሞች በመጀመሪያ ደረጃ በምን መልኩ ነው የመጡት?
አንድ መመለስ አለበት። ሁለተኛ ማን ነው የሚለው መታወቅ አለበት።
ደብዳቤ ጽፈዋል። በነገራችን ላይ ለኢትዮጵያ አትሌቲክስ ፌዴሬሽን የላኩት ደብዳቤ አለ፣ እኛም እጅ የደረሰው ደብዳቤ ማለት ነው። ይሄ ደብዳቤ በዋነኝነት የሚያነሳው ነገር ምንድን ነው? አትሌቲክሱ ላይ ከዚህ በፊት ቴኳንዶ ላይ ሰርተናል። ከዚህ በፊት እግር ኳሱ ላይ እየሰራን ነበር የምንገኘው። ዶክተሮቹ ያሉት የጥቁር አንበሳና የራስ ደስታ ሆስፒታል ዶክተሮቹ ማለት ነው፣ ወጣቶቹ እንስቶቹ ዶክተሮች በዋነኝነት አትሌቲክሱንና አትሌቲክስን መሰረት አድርገን ደግሞ ከኦሎምፒክ team ኡ ጋር ሆቴል ገብተን እየሰራን ነበር የምንገኘው። ይሄ ለሀገር ለመጥቀም ካለን እንጂ ጎሎብን ወይንም አንሶብን አይደለም የሚል ያነሳሉ። ሞራላችንን የሚነካ ነገር ተፈጥሯል የሚል ጥያቄ ነው ደብዳቤያቸው ላይ ያስቀመጡት። ይሄ ደግሞ በግልጽ
ስለዚህ በግልጽ ደራርቱ መሆኗ ተነግሯል ማለት ነው።
ተነግሯል። እዛ ላይ በጻፉት ደብዳቤ፣ ደብዳቤውን ተመልካቹ ስለሚያየው ማለት ነው፣ ይህንን አስቀምጠዋል። እና ምናልባትም ይሄ የሆነበት መሰረታዊ ምክንያት ምንድን ነው የሚለውን ነገር በዋነኝነት ማየት ያስፈልጋል።
እሺ፣ እኔ አሁን ግርማቸው ያነሳው መሰረታዊ ነገር ነው። እንዴት መጡ፣ አመጣጣቸው እንዴት ነው በሚለው በነገራችን ላይ ከኮቪድ ጋር ተያይዞ ነው፣ ከኮቪድ ፕሮቶኮል ጋር ተያይዞ ነው እነዚህ ሐኪሞች ባለፈውም እንደውም እኮ የዛሬ ዓመት አካባቢ ላይ እዚህ አምባሳደር ሆቴል፣ እዚህ ሚሊኒየም አዳራሽ አጠገብ ያለው አምባሳደር ሆቴል ላይ ስለ ዶክተሮቹ profile እያንዳንዱን ነገር መግለጫ ተሰጥቷል። እና አቶ አባዱላ ገመዳ እና ኃይሌ ገብረስላሴ የብሔራዊ ቴክኒክ ኮሚቴው በተጠራበት መግለጫ በሰጠበት ወቅት ዶክተሮቹ እንዴት እንደመጡ፣ ለምን purpose እንደመጡ በደንብ በይፋ ተነግሯል። የዶክተሮቹን አመጣጥ በተመለከተ ማለት ነው፣ ከኮቪድ ፕሮቶኮል ጋር በተያያዘ ማለት ነው። እኔ ይቅርታ ይደረግልኝና እኔ አሁንም ይሄ ነገር ከኮማንደር ደራርቱ ቱሉ ጋር የሚያያዝ ነው ብዬ አልወስድም። ምክንያቱም ኮማንደር ደራርቱ ቱሉ የሙያን ስብዕና ታውቃለች ብዬ ስለማስብ፣ ምክንያቱም ዝም ብለው የመጡ አይደሉም እነዚህ ሰዎች። Either ደግሞ ሌላ የ academic ችግር ካለባቸውም ያንን በ academic ችግር ከሆነም በደንብ አውጥቶ መነጋገር ያስፈልጋል። ምንድን ነው ችግሩ ብሎ ይሄ እዛ አካባቢ ያለ ነገር አይመስለኝም። እኔ ወጌሻ ለምን ይኖራል፣ እዛ አካባቢ ያሉ ሐኪሞች ለምን ይኖራሉ አይደለም። ምንድን ነው እዛ አካባቢ ላይ እንደዚህ አዲስ ፊት ሲመጣ ሁሌም ነው ይሄ፣ ታውቁታላችሁ እኮ፣ ግርማቸውም ታውቃለህ፣ አሸናፊም ታውቃለህ። ሁልጊዜ ምርጫ በሚመጣበት ሰዓት፣ ኦሎምፒክ በሚመጣበት ሰዓት፣ የዓለም ዋንጫ ሲመጣ ተመሳሳይ፣ እንግዲህ ልብ ብላችሁ አይታችሁ ከሆነ እስከዛሬ ድረስ ተመሳሳይ ትርምስ ይፈጠራል። ለምንድን ነው? ይህን ነው ማየት። አዳዲስ ፊቶች ሲመጡ ትርምስ ይፈጠራል። ምንድን ነው ችግሩ? ስፖርቱ ነው ወይስ ከሌላ ከጥቅም ጋር የተገናኘ ነገር አለ? ይሄንን ነው በደንብ ማየት የሚያስፈልገው። ይሄ ካልጠራ ከባድ ነው። እንደተባለው እንዴት መጡ ሐኪሞቹ? ቀላል ነው። የእያንዳንዳቸውን የ academic background ማምጣት ይቻላል፣ ማየት ይቻላል። አይደል እንዴ? ይሄ ምንም የሚደበቅ ነገር አይደለም። እነዚህ ሐኪሞች በእርግጠኝነት፣ እነዚህ ዶክተሮች በእርግጠኝነት እንደዚህ አይነት ችግር ካለባቸው ይህን ያክል ደፍረው የሚናገሩም አይመስለኝም። እንደተባለው ከራስ ደስታና ከጥቁር አንበሳ ሆስፒታል የመጡ ዶክተሮች ናቸው። ከዚህ በፊት አናቃቸውም ስፖርቱ ላይ። ግን አሁን እዚህ አካባቢ ከዚህ ከኮቪድ ፕሮቶኮል ጋር ነው የመጡት። የመጡበትም ለዛ ነው፣ ለዛ purpose ነው የመጡት። ስቴዲየም training ሲኖር አያቸዋለሁ። እኔ ብዙ ጊዜ አያቸዋለሁ። እኔ በአካል እንደዚህ ቀርቤ አላናገርኳቸውም። እንደውም ከአንዷ ጋር እንደዚህ ዝም ብዬ እንደ እኔ ዶክተርም አልመሰለችኝም። በሆነ ወቅት training ላይ ገብታ እንትን ስትል ዝም ብዬ እኔ እንደ ቀልድ እያወራሁ እያለሁ ቆይቼ ነው የዚህ ኦሎምፒክ team ኡ ሐኪም መሆኗን ያረጋገጥኩት። አላቅም ነበረ። እና ይሄ በደንብ መታየት አለበት።
ጥሩ።
ለምንድን ነው፣ ምንድን ነው ትርምሱ? ለምን የሚያስፈልገው?
ይሄ ነው እንግዲህ ምክንያቱ ይሄ ነው።
ይሄ ነው መታየት።
በጣም ጥሩ። የኔ ሀሳብ አንደኛ ትልቁ ኢትዮጵያ ውስጥ ያለው ችግር ወደ ስራ ዓለም ውስጥ ስትገባ በማንኛውም profession ውስጥ ተገቢው የሆነ የአሰሪና የሰራተኛ ውል በህግ የሰፈረ፣ ለምን ያህል ጊዜ እንደምትሰራ፣ ምን ያህል እንደሚከፈልህ ወይም ደግሞ የራሱ የሆነ ውል የመያዝ ችግር አለብን። ትልቁ መሰረታዊ ክፍተቶቻችን በየትኛውም ረገድ። ስለዚህ እኔ እነዚህ ሐኪሞች በሙያቸው አከብራቸዋለሁ። ለሙያቸውም ልዩ አክብሮትና አድናቆት አለኝ። ምክንያቱም ከፈጣሪ ቀጥሎ በየምናምነው እምነት ከፈጣሪያችን ቀጥሎ የሰው ልጆች ሕይወት በእነሱ እጅ ላይ ነው ያለው፣ ምንም ጥያቄ የለውም። ግን ወደዚህ ቦታ ሲመጡ ምንድነው ስምምነታቸው? የተስማሙበት ነገር ምንድን ነው? ያንን ውል ያፈረሰው አካል ማን ነው? እንዴት ፈረሰ? ይሄ ባልተመለሰበት ሁኔታ እነዚህ ሐኪሞች መጥተው Somebody ገላመጣቸው ወይም ደግሞ የሆነ አካል ደግሞ እንዲህ አላቸው ተብሎ የሚቀርብ ነገር ያለ ማስረጃ ሊሆን ስለሚችል ጥንቃቄ ማድረግ አለብን ብዬ አስባለሁ።
ግርማቸው፣ ለኦሎምፒክ እኮ ነው፣ ለኦሎምፒክ አማተሮች እኮ ናቸው። ለምሳሌ ከኢትዮጵያ ብሔራዊ ቡድን ጋር ቆይ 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 ልንገርህ።
እኮ መስማማት አለብህ። አንድ ሰው ወደ አንድ ቦታ ስትገባ ሳትስማማ ውልህ ምን እንደሆነ ሳይታወቅ
አሁን እኮ ሐኪሞቹ እያሉ ያሉት እንደሚመስለኝ ደብዳቤያቸውም የሚለው ያን ያክል እኛ ችግር ከሆንን ስራውን መተው እንችላለን፣ አማተሮች ነን፣ በበጎ ፍቃድ አገልግሎት የመጣን ነን ነው የሚሉት።
እኮ ችግሩን እንድታስረዳ እሺ፣ አሁን ለምሳሌ ማለት ነው ይሄ ጉዳይ in case አሁን የህግ case የሚያስፈልገው ቢሆን ኖሮ ምንን ይዘህ ነው የምትከራከረው?
አሁን
እኔ እኮ ለምን መሰለህ፣ እኔ ይገባኛል፣ understand አደርገዋለሁ። እኔ በስፖርቱ ውስጥም እኮ የምመለከተው ጉዳይ ነው። ግን ለምንድን ነው እነዚህ ሰዎች በአማተርም መጡ፣ ተቀጥረውም መጡ፣ የሙሉ ጊዜ ሰራተኛም ሆኑ
አላቸው እኮ ስምምነት እኮ አላቸው ነው ከኢትዮጵያ ኦሎምፒክ ኮሚቴ ጋር ለዚህ ለቶኪዮ ኦሎምፒክ ነው አይደል እንዴ ስምምነታቸው?
ስለዚህ ስምምነት ካላቸው በወረቀት የሰፈረውን ስምምነት tangible፣ አሁን እኮ ተጨባጭ ነገሮችን ከወሬ ባለፈ ማስረጃ የሆኑ ነገሮች ይቅረብ እኮ ነው እንጂ ስለተደረገው ድርጊት እያነሳው እኮ አይደለም እኮ። የተደረገው ድርጊት እኮ እንኳን አይደለም እኛ ይቅርና ስፖርቱን በቅርበት የምናውቀው ሰው ይቅርና ማንኛውም ሰው ሲሰማ እነዚህ ዶክተሮች ተገፉ ተብሎ ሲሰማ ሁሉም ሰው ይረዳዋል። ድርጊቱ ላይ አይደለም እያወራ ያለሁት። አመጣጡ ለምንድን ነው ህግን የተከተለ የማይሆነው? ከተፈራረሙስ ህግን መሰረት አድርገው ይሄን ያህል በውላችን መሰረት ይሄን ያህል ውሉን ያፈረሰው እከሌ ነው የሚል ተጠያቂነት እንዲመጣ እኮ ለማስቻል ነው። ከወሬ ባለፈ በተግባር tangible የሆነ ነገር ለማቅረብ ነው። እስከ ህግ እንኳን የሚያስኬድ ከሆነ እንዴ በሙያቸው ሊከበሩ ትልቅ ሙያ ያላቸው ሰዎች እኮ ናቸው። ለምንድን ነው የሚገፉት? ግን በቃል ተስማምቶ በቃ ስሩልን፣ ችግር የለውም ችግር የለውም ተባብለህ ከሆነ በምንድን ነው የምታስረዳው?
አይ ውላቸው ከኢትዮጵያ ኦሎምፒክ ኮሚቴ ጋር ነው በዋነኝነት ውላቸው።
ተገፋው ብለህ ብትናገር
Team ኡን ገብቶ ከማገዝ እና ያው ማገዝ ማለት በክፍያ ማገዝ ማለት ነው። በአግባቡ እሱ ነው ውላቸው።
ስለዚህ ውል አላቸው።
ጣልቃ ገብነቱ የመጣው የሚሉት ከአትሌቲክስ ፌዴሬሽን።
ስለዚህ ውል አላቸው። ውል ካላቸው ከውላቸው ውጭ ይህንን ጣልቃ ገብነት ፈጥሮ እነዚህን ሐኪሞች የማግለል፣ የማሸማቀቅ፣ አላስፈላጊ ነገሮችን ፊት የማሳየት ሌላም ሌላም ተግባር ተፈጽሞባቸው ከሆነ ምንም ጥያቄ የለውም። ከኛ ባለፈ እኮ አገሪቷ በህግ ነው የምትመራው አይደል? ህግን መሰረት አድርገው ይህንን ችግር የፈጠረውን አካል ተጠያቂ ማድረግ የሚችሉበት አሰራር አለ ብዬ ስለማስብ ነው።
ጥሩ።
ነገር ግን ወደ ድርጊቱ ስንመጣ ግን ምንም ይሄ ተቀባይነት የሌለው ጉዳይ ነው። አዲስ ፊቶች ሲመጡ የማላመድ የማሳየት ነገሮች እምብዛም ነው በየትኛውም መስክ አይታችሁ ከሆነ ማለት ነው። እኔ ለምን እንደሆነ አላውቅም።
ግን ስፖርቱ ላይ ለየት ይላል።
ስፖርቱ ላይ የባሰ ነው፣ ምንም ጥያቄ የለውም።
ስፖርቱ የተለየ ስለሆነ ነው። ምናልባት አዎ
በየትኛውም መስክ እኮ ነው የምነግርህ። በየትኛውም መስክ አዲስ ፊት ከመጣ በቃ ያንን ሰው እንዴት አድርጎ ጠልፎ ለመጣል ለማሸማቀቅ የሚደረጉ ድርጊቶች የተለያዩ systematic በሆነ ጭምር ማለት ነው፣ ከጨዋታ ውጭ ለማድረግ ማለት ነው። በተለይ ያ ሰው ይበልጠኛል ብሎ ከታሰበማ systematically በቃ በዘዴ ማለት ነው፣ በማህበራዊ ድረገጽ psychologically attack በማድረግ፣ በስነ ልቦናው ረገድ በስድብ በዘለፋ እንዲወጣ የማድረግ፣ ከአቅም ማነስ ጋር ጥያቄ በማቅረብ ያልሆነ ምክንያት ፈጥሮ ማለት ነው። ሰውየው እኮ በጣም ጎበዝ እኮ ሊሆን ይችላል፣ ግን አቅም ማነስ አለበት ተብሎ አላስፈላጊ የሆነ ምክንያት ሁሉ ተሰንዝሮ በስፖርቱ ተገሎ ወይም ደግሞ እንዲገለል ተደርጎ ሲወጣ የምናየው በርካታ አሉ እኮ።
እውነት ነው።
በእግር ኳስ ተጫዋቹም በአሰልጣኙም ይብሳል። የሕክምና ባለሙያና ሌሎች ሙያዎች እንኳን እንደው እንደው ይሻላሉ፣ በንጽጽር ይሻላሉ። እስኪ በተጫዋቾች በአሰልጣኞች እንመልከት። እስኪ አሰልጣኙን ውጤት ያለውን አሰልጣኝ ሁሉ ጭምር እንዴት አድርጌ ጠልፌ ልጣለውና በሱ ቦታ ላይ እንዴት ሰው ልተካበት ተብሎ ሴራ የሚሰራበት ስፖርት እኮ ነው የያዝ ነው የእኛ ሀገር ስፖርት። እግር ኳሱ ላይ ትኩረት ተደረገ እንጂ አትሌቲክሱ ተመሳሳይ፣ ሌላውም ስፖርት ላይ ተመሳሳይ እና ይሄ ችግር ነው።
ሁሉም የስፖርት ዘርፍ ጥሩ፣ ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ሁለተኛው ርዕሰ ጉዳያችን እናነሳለን። የዶክተሮችን ጉዳይ የሚቀጥለው ሳምንት ላይ ከቻልን ራሳቸውን ዶክተሮቹ የሚናገሩበትን መንገድ እንዲሁም ደግሞ ተናግሯል የተባለውንም አካል የምንጋብዝ ነው የሚሆነው። አብራችሁ እንድትሆኑ በድጋሚ እንጋብዛለን። መልካም ጊዜ። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሁለተኛው ርዕሰ ጉዳያችን ላይ ገብተናል። የኢትዮጵያ ኦሎምፒክ ኮሚቴ ከዓለም አቀፍ ኦሎምፒክ ኮሚቴ ጋር በጋራ በመሆን መተዳደሪያ ደንቡንም እንዲሁም ደግሞ የምርጫ ማስፈጸሚያ ሕጎችንም አውጥቶ ቢሾፍቱ ላይ ማጸደቁን እናስታውሳለን።
ቢሾፍቱ ላይ በነበረው በርከት ያሉ ፌዴሬሽኖች፣ የክልል ኮሚሽነሮች በነበሩበት የጸደቀ ነገር ነበረ። አሁን ደግሞ በአዲስ መልክ ምርጫ እናካሄዳለን የሚል ነገርም እየመጣ ነው የሚገኘው። ምርጫውን ለማካሄድ ደግሞ የወጡ መስፈርቶች ነበሩ። ከወጡት መስፈርቶች መካከል ቢያንስ international ቋንቋ መናገር፣ አንድ international ቋንቋ መናገር የሚችል አለ የሚል አለ እዛ መስፈርቱ ላይ። ከዛ ጎን ለጎን ደግሞ ከ international ቋንቋ ጎን ለጎን ኦሎምፒያዶች ሆነው ብለው ደግሞ የሚያስቀምጧቸው መስፈርቶች አሉ። ኦሎምፒያድ ብለው ብቻ የሚያስቀምጧቸው መስፈርቶች ብቻም ሳይሆኑ ደግሞ በዋነኝነት ይሄ በቅንነት ማገልገል የሚችሉ አካላትንም የሚጋብዝበት፣ የክልል ኮሚሽነሮችም መሳተፍ የሚችሉበትን ነገር የሚጋብዝባቸው መንገዶች አሉ። ትንሽ ግር ያለን ነገር እኛም ለውይይት ይዘነው የመጣ ነው። ቢሾፍቱ ላይ በርካቶች ሲስማሙ አይተናል። እጃቸውን አውጥተው በዋነኝነት መጽደቅ አለበት ብለው ሁሉ ሲታገሉ የነበሩ ሰዎችን አይተናል። ዞር ብለው ደግሞ አንዳንዶቹ ከአትሌቲክስ ጋር፣ አንዳንዶቹ ከኦሎምፒክ ጋር ደግሞ ለመሆን እዚኛውም እዚኛውም እግራቸው እየረገጠ የሚገኙ ሰዎችንም ደግሞ ያየንበት አጋጣሚ አለ። ደሬ፣ ከእሱ መነሻ እናድርግ ብዬ ነው።
እንግዲህ እዛ ስብሰባ ላይ በአጋጣሚ አሸናፊ ነበርክ፣ እኔም ነበርኩ። ከ2 ሳምንት በፊት አርብ ቀን ነው መሰለኝ ስብሰባ የነበረው። አርብ ጠዋት ግማሽ ቀን ስብሰባ ላይ ነበር የነበረው። የተባለው ምንድን ነው? እንትኑ ደንቡ ለ IOC ተልኮ IOC ነው approval ሰጥቶ ወደዚህ የመጣውና ከዚህ ከምርጫ ጋር በተያያዘ እንግዲህ በዛን ቀን አስመራጭ ኮሚቴም ተመርጧል። ከአስመራጭ ኮሚቴውም በላይ ደግሞ አንድ ለኦሎምፒክ የሚወዳደር አካል ወይም ፌዴሬሽን የሚወክለው ሰው ምን አይነት መስፈርቶችን እንደሚያሟላ ሁሉ ተካቷል። ለምሳሌ ኦሎምፒያኖች፣ ኦሎምፒክ ላይ የተሳተፉ አትሌቶች አንድ ወንድና አንድ ሴት በምን መልኩ እንደሚገቡ ሁሉ እዛ መተዳደሪያ ደንብ ላይ፣ እዛ ደንብ ላይ ተካቶ አይተናል። አሁን ችግር የተፈጠረው የኦሎምፒያኖቹ አልመሰለኝም። እኔ ምናልባት ከየፌዴሬሽኑ ተወክለው የሚመጡ ሰዎች የመጀመሪያ ዲግሪና አንድ ዓለም አቀፍ ቋንቋ መና ቢችል የሚል ሀሳብ የያዘ መሰለኝ። ይሄ ሀሳብ እኔ እንግዲህ እንደ ሰው እዚህ 21ኛው ክፍለ ዘመን ላይ እንዳለ ሰው ሆኜ ሳስብ አንድ የመጀመሪያ ዲግሪና አንድ ዓለም አቀፍ ቋንቋ መናገር መቻሉ የሚለው መስፈርት መግባቱ እኔ ጤነኛ ሰው የሚያስበው ምናልባትም በዚህ በ21ኛው ክፍለ ዘመን ከዚህ ጊዜ ጋር ዘመኑ ከሚጠይቀው ነገር ጋር ለመራመድ minimum requirement ኡ ይመስለኛል። ይሄ ለምን ሆኖ ብሎ ክርክር የሚያነሳ ካለ ይሄ ሌላ ጉዳይ ነው። ከዚህም በላይ ደግሞ አሸናፊ ትዝ ይልህ ከሆነ እዛ ላይ በአብዛኛው አንድ ሶስት አራት ሰዎች ጥያቄ አንስተዋል። ስለ መስፈርቱ፣ ስለዛ ስለ ደንቡ አንስተው እንደውም ከጠያቂዎቹ አንዳንዶቹ እዛው ኦሎምፒክ ውስጥ የነበሩ ሰዎች ናቸው። አንዱ አቶ ታምራት፣ በኢትዮጵያ ኦሎምፒክ ኮሚቴ ውስጥ ለረጅም ዓመታት የምናውቀው አቶ ታምራት ነው። አቶ ታምራትም ሲያነሳ የኦሎምፒያኖችን ምርጫ በተመለከተ የእሱንም ልምድ እዛ ኦሎምፒክ ውስጥ በነበረ ጊዜ፣ ስራ ላይ በነበረበት ሰዓት ከ IOC ጋር የነበረውንም ግንኙነት ልምዱንም አብሮ አድርጎ እዛ ለጉባኤው ሲያስረዳም የነበረበትን ሁኔታ አይተናል። በደንብ ሲከራከሩም አይተናል። ተማምነው የወጡበትም ሁኔታ አይተናል። ቅሬታ ካለ፣ የሚሻሻል ነገር ካለ የሚልም ነገር ቀርቦ ከሌሎችም አካባቢዎች ምናልባት እንደ ክፍተት አሉ ተብሎ የቀረቡም አስተያየቶች ያደመጥንበት ሁኔታ ነበር የነበረውና አሁን ደግሞ ከዛ ያ ደንብ ከጸደቀ በኋላ፣ በነገራችን ላይ ደንቡ በሙሉ ድምፅ ነው የጸደቀው።
እንግዲህ ነበርን፣ በቦታው ነበር።
እንግዲህ መረጃው አለ፣ ካሜራ ምናምን አለ፣ ብዙ ካሜራዎች ነበሩ። ያንን ነገር ማሳየት ይቻላል። ማ ምን አለ፣ እንዴት ነበር ደንቡ የሄደው፣ ስብሰባው እንዴት ነበር የተመራው የሚለውንም ነገር officially ማየት ይቻላል። ስለዚህ እኔ አሁን የመጣው ነገር ከዚህ ይሄ ደንቡ ጸድቆ አጽድቀህ እጅህን አውጥተህ በሙሉ ድምፅ አጸድቀህ ተስማምተህ ከመጣ በኋላ እንደገና ደግሞ አሁን ተመልሶ ሌላ ውዥንብር መፍጠር ምንድን ነው የሚፈለገው? ምንድን ነው እየተደረገ ያለው ብለህ እንድትጠይቅ የሚያስደርግህ ነገር ነው። ምንድን ነው እየተፈለገ ያለው? ወይስ በዛ በተስማሙበት መሰረት ይሄ ስፖርቱን የሚመራው አካል በተስማማበት መሰረት ስፖርቱን መምራት ነው ወይስ ከዚህ ይልቅ ትርምስ እየተፈጠሩ አልባሌ ነገር ይሄ ጊዜን ማቃጠል ነው የሚፈለገው? ምን እንደሆነ ግልጽ አይደለም። እኔ አሁን እዛ ላይ ያ IOC የላከው approval ሰጥቶ IOC የላከው ደንብ ላይ ብዙ ክርክር ይነሳል። ከብዙ ፌዴሬሽኖች፣ የክልል ኮሚሽነሮች ሁሉ፣ የክልል ስፖርት ኮሚሽነሮች ሁሉ ነበሩ። እንዳውም በደንብ ፍጭት ክርክር ይነሳል ብዬ ጠብቄ ነበር። አይተህ ከሆነ ስብሰባው በግማሽ ቀን የተጠናቀቀው ማንም ሰው በቃ ትክክለኛ ደንብ እንደሆነ ተቀብሎ አምኖ እጁን አወጥቶ የተበተነበት ሁኔታ ነበር የነበረው።
እንዲሁም የነበረውን ነገር ግልጽ ለማድረግ ተቃውሞ ካላችሁ ሁሉ ተብሎ ተጠይቆ ነበር።
ዛሬ ደግሞ ይሄ ለምን እንደመጣ ራሱ ግልጽ አይደለም።
እዛው ላይ ተቃውሞ ያለው ሰው አልነበረም።
የለም፣ ድምፀ ተአቅቦ ሁሉ ያለ
ድምፀ ታቅቦ ሁሉ ተጠይቆ ነበር። እሱም የለም።
የለም።
ከዛ ከወጣህ በኋላ ግን እኔ እንትን ብዬ ነበር፣ እንትን ብዬ ነበር አይሰራም። Already እጅን አውጥተህ እኮ አጽድቀሃል። እንዲሁም ተቃውሞ ካላችሁ ተብሎ እኛም ካሜራችንን ደቅነን ዛሬ ከፍተኛ የሆነ ፍጭት ይኖራል ተብሎ ተጠብቆም ነበረ።
እንትኑ ነዋ ይጠበቃል። እንትኑ ራሱ ደንብ ነው፣ ደንብ ነው፣ ትጠብቃለህ።
አዎ ደንብ ነው። ደንቡ ላይ በጣም ተወያይተው ይህን ያደርጋሉ ነበር።
የኦሎምፒክ መተዳደሪያ ደንብ
የኦሎምፒክ መተዳደሪያ እንዲሁም ከኦሎምፒክ መተዳደሪያ ጎን ለጎን ደግሞ የምርጫ ማስፈጸሚያ፣ እንዲሁም ሶስት ሰዎች ምርጫን እንዲያስፈጽሙ ተብለው ወይንም ደግሞ ምርጫው በሰላማዊ መንገድ እንዲካሄድ ተብሎ ሐዋሳ ላይ በተስማሙት መሰረት ከኦሎምፒክ ዝግጅቱ በኋላ እናደርገዋለን ወደሚል ሁሉ ሄደው ነበር። ይሄ ሁሉ ነገር ተነስቶ ውይይት ተደርጎበታል። እዛው ያየነውን ነው እንደ ጋዜጠኛ የተመለከትነውን ካሜራችን የያዘውን። ከዛ ከወጡ በኋላ ነው አሁን ይሄ ውዥንብር የተፈጠረው።
እኮ ውዥንብሩ ዋነኛው ለውዥንብሩ መነሻ የሆነው ሐሳብ ቅድም ደሬ ያለው ነው ወይስ ተጨማሪ ሐሳብ አለ? ምንድን ነው እሱ? Clear ይሁን።
በቃ ይሄ ምርጫውን ማስፈጸሙ ላይ ነው አሁን ትልቁ ችግር።
ይቺ BA ይቺ የመጀመሪያ ዓለም አቀፍ ቋንቋ የምትለው መሰለችኝ እኔ BA ዲግሪ የሚለው የመጀመሪያ ዲግሪ የሚለው ነው
ቋንቋን በተመለከተ በጣም
ወደ ኦሎምፒክ member ለመግባት የኦሎምፒክ ስራ አስፈጻሚ ለመሆን
መኖር። አዎ አስፈጻሚ
ለመሆን
አዎ ይሄ ነገር አያስፈልግም የሚል ጽንሰ ሀሳብ ያለው መሰለኝ እኔ ተቃውሞ ይሄ ነው አንዱ ይሄ ነው።
አንዴ። እሺ
ሌላው ደግሞ ምንድን ነው ከዚህ ምን ነው በአጠቃላይ ግን እንትኑ ይሄ አስመራጭ ኮሚቴውም ላይ ደስተኞች አይደለንም የሚሉ ፌዴሬሽኖች እንዳሉ ሰማለሁ።
አይ አስመራጩንማ ራሳቸው እኮ ናቸው። እከሌ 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 ቢሆኑ ምን ትላላችሁ? እጃችሁን አውጡና ወስኑበት ሲባል ችግር የለም ራሳቸው ይሁኑ ብለዋል። እዛው ነበርና ብለዋል። ይህንን ብለዋል። ከዛ ከወጡ በኋላ መካካዱ ለምን አስፈለገ? እኔ አሁን ጥያቄ አገሪቷን የሚመሩት ፌዴሬሽኖች የውሸት ነበሩ ወይ የሚል ጥያቄ እንድታነሳ ያደርጋል። ምክንያቱም እጃቸውን አውጥተው ካጸደቁ በኋላ ውጭ ላይ ወጥተው እኔ በዚህ ውስጥ የለሁበትም የማለት ነገር እኔ ተገቢም አይመስለኝም። ምክንያቱም የሚመሩት የሀገር ፌዴሬሽን ነው።
አዎ
እኔ እንደሚገባኝ አሹ ልክ ነው።
ይሄ ውንብድና ነው።
እኔ እንደሚገባኝ አሁን የተያዘው ነገር ማለት ነው የ power ሽኩቻ ነው፣ የስልጣን ሽኩቻ ነው።
ይሄ ነው ማለት
እኔ እንደምረዳው ከሆነ ማለት ነው ብዙ ጊዜ ኦሎምፒክንና አትሌቲክስ ፌዴሬሽንንም ኃይለኛው ውጥረት ውስጥ የሚከታቸው ነገር የ power የበላይነት ለመውሰድ የሚደረግ እኔ ነኝ ያለሁት የሚል ነገር ይመስለኛል።
እኔ ነኝ ያለሁት ነው።
ኦሎምፒክ እንደሚታወቀው የፌዴሬሽኖች ሁሉ የበላይ ነው።
አዎ የበላይ ሳይሆን በሁሉም ብሔራዊ ፌዴሬሽኖች እና የክልል ስፖርት ኮሚሽኖች የዛ ድምር ውጤት
የስፖርት ፌዴሬሽኖች ድምር ውጤት ነው። ለዛ ነው የበላይ ነው ያልኩት፣ ሁሉንም ስለሚያካትት ለማለት ፈልጌ ነው። አትሌቲክስ ፌዴሬሽን ደግሞ እኔ እንደተረዳሁት ከሆነ በኦሎምፒክ ተሳትፎ ውስጥ የአንበሳውን ድርሻ የሚወስደው እኔ ነኝ፣ ሜዳሊያዎችን የማመጣው እኔ ነኝ። ስለዚህ እኔ ከሌሎች ፌዴሬሽኖች የተለየው ነኝ የሚል አይነት እንድምታ የሚወስዱ ግለሰቦች አሉ ብዬ አስባለሁ። ይሄ የፈጠረው ስሜት ነው። እኔ ካኮረፍኩኝ እኔ በምለውና በማስበው መንገድ ኦሎምፒክ ኮሚቴ እጁ ካልተጠመዘዘ አልሳተፍም እላለሁ። ሳይወድ በግዱ ይለምነኛል። ኦሎምፒክ ኮሚቴ ለእኔ የተለየ ክብር፣ special ነገር ይኖረኛል የሚል individual ኦች፣ ይሄ እንደ ተቋም አትሌቲክስ ፌዴሬሽን የሚያስበው ነው እያልኩኝ አይደለም፣ ግን individual ኦች አሉ እዛ ቤት ውስጥ። የኔ ግምት ይሄ ነው። ስለዚህ ምን ይፈልጋሉ? እንደዚህ አይነት ነገሮች ላይ በመምዘዝ ሰዎችን ያጋጭልኛል ወይም ደግሞ ያከራክራል ብሎ የሚያስቧቸውን ነጥቦች ነጥለው ያወጡና ለጭቅጭቅና ለንትርክ ዳርገው እዛ ቦታ ላይ ያለውን የበላይነት ለመውሰድ ጥረት ያደርጋሉ ብዬ አስባለሁ እንጂ በየትኛው logic ነው እጁን አወጥቶ ተስማምቶ የሄደበትን ጉዳይ even እጁን ባያወጣና በድምፅ ብልጫ ከተበለጠ ድምፅ ብልጫ ነው አይደል?
በቃ ምንም ልታደርግ እኮ አትችልም።
ምንም እኔ ብዬ ነበር ሊል ይችላል። ተበለጠ ተበለጠ ነው። ለምን በአንድ ድምፅ አይበለጥም? በድምፅ ብልጫ ያውም በሙሉ ድምፅ ነው እንደገለጻችሁልኝ ከሆነ እኔ ቦታው ላይ አልነበርኩም።
በሙሉ ድምፅ ካሜራውም ስላለ እኮ ነው።
አዎ አንድ ያ። ሁለተኛ አሁን የመጀመሪያ ዲግሪ ያለውና አንድ ቋንቋ መናገር የሚችለውን ነገር እንደ መከራከሪያ ነገር ይችን መዘው ያወጡት ሲገባኝ አንዳንድ አትሌቶች አሉ በቀጥታ academically ላይሳካላቸው ይችላል፣ ግን በአትሌቲክሱ ረገድ ደግሞ ስኬታማ ሊሆኑ ይችላሉ። አሁን እነሱን provoke ለማድረግ ነው፣ ለማነሳሳት ነው። በዚህ መንገድ እነሱን አነሳስተህ የሆነ ግጭት ፈጥረህ የራስን interest ለማስጠበቅ የሚደረግ ጥረት ነው ብዬ ነው የማስበው፣ የኔ እምነት።
ግርማቸው፣ ከዛም በላይ እኔ አሁን አንተ ካልከው ልነሳና ጥሩ ነው። የኢትዮጵያ አትሌቲክስ በኢትዮጵያ ስፖርት ውስጥ ጎልቶ የመጣ የሀገሪቷ ትልቁ ማለት አገሪቷን ራሱ ኢትዮጵያን በተቀረው ዓለም ትልቁን ድርሻ በማስተዋወቁ ረገድ፣ መልካም ገጽታዋን ከመገንባት ረገድ ትልቅ ሚና እንዳለው እናውቃለን። ይሄ በሆነበት ማግስት እኮ ዛሬ World Athletics ላይ እነ ጋምቢያ ናቸው የሚመሩት። ትናንት እነ እንትን ቡርኪና ፋሶ ናቸው። ዛሬ World Athletics ን የሚመሩት እኮ ጣሊያን ሰባስቲያን ኮ ነው። ለምንድን ነው እዛ ጋር ለመሄድ የማንጥረው? እኛ መንደር ከመንደር ቋት ለምን አንወጣም? እዚህ ከጉት አሁን አትሌቲክስ ትልቅ ነው፣ of course ትልቅ ነው። እኔ እንደውም የሚያናድደኝ የሚያስቆጨኝ የኢትዮጵያ አትሌቲክስ በዚህ ውጤቱ World Athletics ላይ የሚገባ ሰው እዛ ጋር ገብቶ ተጽዕኖ የሚፈጥር፣ ለዚህ ለኢትዮጵያ አሁን ባለው ላይ ትልቅ ነገር የሚያመጣ ቢሆን ይሄ ልቀበል ይችላል።
ደግሞ እኮ ሰው አለን እኮ።
እዚህ መንደር ውስጥ ምንድን ነው መንደር ላይ ሆነን የምንሻኮተው?
Interest ነዋ።
ትልቁ ነገር እያመለጠ እዛ ምንድን ነው?
Personal interest ነዋ። የግል ጥቅም እኮ ነው።
ለምንድን ነው ከመንደር የማንወጣው?
የግል ጥቅም ነዋ። የግል ጥቅሙን የሚፈልግ individual አለ፣ ግለሰብ አለ። ስፖርቱን cover ይሰጥና በስፖርቱ ተከልሎ ገብቶ አሁን እኮ ኢትዮጵያ ውስጥ እኮ በየትኛውም ስፖርት ላይ ችግር እየተፈጠረ ያለው ነገር እኮ ይሄ ነው እኮ። በስፖርቱም ብቻ ሳይሆን በሌላው ነገር ማለት ነው። እኔ ልቅደም፣ እኔ ልብለጥ የሚሉ አንደበቶች ወይም ደግሞ እንደዚህ የሚሉ ከአንድ ሰው ጥቅም ይልቅ ለሌላው ተጋግዘን ተባብረን እንለወጥ የሚል አስተሳሰብ እኮ ስለሌለን እኮ ነው ትልቁ ክፍተት በስፖርቱም ብቻ ሳይሆን አገራችንም ላይ ትልቁ ተጽዕኖ ፈጣሪ ነገር ችግር ብዬ የማስበው።
ትናንት ግርማቸው አሸናፊ፣ ትናንት ይህንን ነገር ይህንን ሽኩቻ ሰማውና አንድ ግብፅን እንትን በሚመለከት አንድ መረጃ እያየው ነበር። ግብፅን በሚመለከት እና አንድ በአረብኛ አሁን እዚህ በአረብኛ እንትን ኡስታዝ ማን ነው በአረብኛ እንትን ላይ የራሱ ዩቲዩብ ያለው እሱ ሲያነሳ ግብጾች ማለት ነው ስፖርቱን ጨምሮ በዓለም ትልልቅ ተቋማት ውስጥ ከ31 በላይ ዓለም ትልልቅ ተቋማት ውስጥ አሉበት ግብፃውያኖች ማለት ነው።
የሚተረጉመው።
እኛ ግን ተመልከት፣ በጣም በቅርቡ የሆነውን ነገር ላንሳለን። የአፍሪካን እግር ኳስ ኢትዮጵያ፣ ደቡብ አፍሪካና ግብፅ
መስራች ናቸው።
እና ሱዳን ናቸው መስራቾቹ። የአፍሪካን እግር ኳስ እዚህ ደረጃ እንዲደርስ ትልቁን ጨዋታ የተጫወቱት ይድነቃቸው ተሰማ ናቸው። ዛሬ በዛ ደረጃ የሚቅርና አሁን ባለፈው ሳምንት ካፍ ምርጫ ሲያደርግ በጅቡቲ ተበልጠን እኮ ነው እኛ ሶስተኛ ፕሬዚዳንት ሆና ነው የጅቡቲ የተመረጡት። አቶ ኢሳያስ ቀርቦ ነበር፣ አልተመረጥንም። ወዴት እየሄድን ነው እኛ? እዚህ መንደር ውስጥ ግን እንሻኮታለን። እዚህ ምንም ትርጉም የሌለው ውስጥ እዚህ አንድ እንትን ውስጥ ሆነን እንሻኮታለን። አትሌቲክሱም እንደዛው። ለምንድን ነው ራቅ አድርገን የማናስበው እኛ? ለምንድን ነው ወጣ የማንለው? ለምንድን ነው እዚህ አገር ውስጥ ብቻ እንደዚህ አንዱ አንዱን እየተጓተትን እየተበላላን በዚህ በተራ በ survival ነገር ላይ ጊዜያችንን የምናባክነው? የኢትዮጵያ አትሌቲክስ እኮ አሺ፣ የኢትዮጵያ አትሌቲክስ እኮ ከዚህ የበለጠ ሀብት ማምጣት የሚችል አቅም ያላቸው አትሌቶችን የያዘ የዚህ እድለኛ ፌዴሬሽን ነው ማለት ይችላል።
እንዴ ደሬ፣ እንዴት አድርጎ ሊያመጣ ይችላል?
ይሄንን ጥለህ እንዴት ነው?
አንደኛ ይኸውልህ፣ የተማረ ሰው ከተገፋበት፣ አቅም ያለው ሰው የሚገፋበት ከሆነ፣ በዘመድ ባዝማድ ጥቅማ ጥቅም ውስጥ የምንገባ ከሆነ፣ ተዋውለ ተፈራርመ እጅህን አውጥተ ጸድቆ አጸድቀ ራስህ ወጥተህ የምትካካድ ከሆነ፣ ሌላ ሽኩቻ የምትፈጥር ከሆነ፣ ሁለት ቦታ ረግጠ በሁለቱም ቦታ እንደፈለግኩኝ ልሁን የምትል ከሆነ፣ አንድ ሰው አራት ፌዴሬሽን የሚመራ ከሆነ፣ አንድ ሰው ሶስት አንዱ ጋር ፌዴሬሽን አንደኛው ጋር ደግሞ ሌላ ሆኖ እየሰራ ካለ፣ እነኚህ ሁሉ ነገሮች ካሉ እንዴት ልታድግ ትችላለህ?
እንዴት ነው? በጎን እንደገና እንደዚህ ችግር
እኛ እኮ ከዚህ በፊትም እናነሳዋለን እኮ፣ ስፖርት የሚባለው ቦታ በነገራችን ላይ ለመዝናኛነት የምትጠቀምበት ነው። አይምሮን ነፃ የምታደርግበት አካባቢ ነው። እንዲሁም ከሌሎች ቦታዎች በላይ ስፖርቱ ነው አሁን የፖለቲካ መጠቀሚያ እየሆነ ያለው። ይሄ ነው መፈታት ያለበት። ሀገር በሰላማዊ መንገድ መሄድ ከቻለች ብዙ ቦታዎች ላይ አይተናል። ስፖርት ነው ሰላማዊ እያረጋት ያለው ሀገርን። ሌሎች ዓለማት ልምድ የሚያሳየው ይህንን ነው። እኛ ሀገር ላይ ደግሞ ያለው ስፖርታችን እንደውም ለጥላችን መነሻ እየሆነ ነው። አሁን ደግሞ ድሮ ከነበርንበት አስቀያሚ ታሪክ ለመውጣት ስንታገል ደግሞ ያ ታሪክ ውስጣቸው የቀሩ ግለሰቦች ደግሞ አትሌቲክሱንም ሌላውንም የስፖርት ዘርፍ እየበጠበጡት ነው ያሉት። ለአትሌቲክሳችን ውጤት መጥፋት አንተ ሌላው ነው እንደሚያሳስብ፣ ውጤታችን ለመጥፋቱ ምክንያት በቅርብ ያሉት አትሌቶች፣ በቅርብ ያሉት ትላልቆቹ አሰልጣኞች የሚናገሩት ነገር ይሄ ነው። ትክክለኛው ሰው ትክክለኛው ቦታ ላይ አይደለም ያለው። ይህንን ነው እየተናገሩ ያሉት። ይሄ ነው መፈታት ያለበት። እኔ በግል የሚያሳዝነኝ ምንድነው ወይንም ትንሽ ቅር ያሰኘኝ፣ ካሜራ ደቅነን የተነጋገሩትን ነገር ይዘን ሁሉን ነገር ጠንቅቀን ካየን በኋላ መተን ብዙ ነገር ካልን በኋላ ካመሰገንናቸው በኋላ ሳምንት ሳይሞላው ተቀይረው ደግሞ ሌላ ሰው ሆኖ ስናገኛቸው ትንሽ ያሳፍራል።
ምን የሚፈልጉት ነገር እኮ ነው። እኔ አሁን ግራ ይገባል።
በነገራችን ላይ እነሱ
ምንድን ነው የሚፈልጉት?
ይሄ ነገር በጠቅላላ ድምፅ ከጸደቀና ወይም ደግሞ ጠቅላላ ጉባኤው ተወያይቶበት ሀሳቡን በአግባቡ በትክክለኛ ህጋዊ መንገድ ሂዶ ካጸደቀው እነሱ አወሩ አላወሩ ትርጉም የለውም።
ምናልባት
በነገራችን ላይ ግን ይሄ መሆኑ ተገቢ አይደለም ነው።
ለምንስ ይሄን ያክል ችግር ይፈጠራል? ለምንድን ነው እዚህ ጋር ስፖርቱ ላይ No, no, no፣ እንዴ ሌላው ሀገርም እኮ ትልቅ ስፖርቶች አሉ።
በቃ እሱማ የሰው ልጅ ባህሪ እኮ ነው። የሰው ልጅ
ከኛ በኋላ እየተነሱ እኮ ዛሬ
አዎ፣ በእንደዚህ አይነት መልኩ ጥቅማቸው የሚነካባቸው ሰዎች ካሉ፣ ጥቅም የተነካብኝ ብለው የሚያስቡ ካሉ ምንድነው የሚመርጡት አማራጭ?
እንዴ
ሰዎችን provoke በማድረግ በማነሳሳት በኦሎምፒክ ኮሚቴ መተዳደሪያ ደንብ ላይ ተቃውሟቸውን አሰምተው እዛ ቦታ ላይ አሉ የተባሉ ግለሰቦችን በተለያየ መንገድ አፈናቅለው የራሳቸውን ጥቅም ማስከበር የሚፈልጉ ሰዎች አሉ። ይሄ ደግሞ ሰዋዊ ባህሪ ነው። ኢትዮጵያ ውስጥ የተለመደ ባህሪ እኮ ነው።
ጥሩ
ቅድም ያልኩትም እኮ ለዛ ነው። በስፖርቱ ብቻ ሳይሆን ኢትዮጵያ ውስጥ በሌላው መስክ አይተን ከሆነ ለሌላ ሰው ከማሰብ ይልቅ መጀመሪያ ሁሉም ሰው እኔ እኔ የሚል ነገር ይበዛል። እኔ እኔ የሚለው ነገር
እሱን ያዝልኝና ከአፍታ ቆይታ በኋላ ተመልሰን እንመጣለን። መሀል ላይ ግን ምንድን ነበር የነበረው የሚለውን ነገር ለተመልካቾች እናሳይ ብለን ነው። እዛ ቦታው ላይ የነበረው ነገር፣ ሰው ሲያነሳው የነበረውና ሲጸድቅ የነበረው ነገር ምንድን ነው? ተመልሰን እንመጣለን።
ፌዴሬሽኖች 22 ተገኝተዋል። ከ12 ክልልና ከተማ አስተዳደር ስፖርት ኮሚሽን ኮሚሽነር ወይም የኢትዮጵያ ኦሎምፒክ ኮሚቴ ቅርንጫፍ ጽሕፈት ቤት ከ12 8 ተገኝተዋል። ከታወቁ የስፖርት ተቋማት ከ5 3 ተገኝተዋል። ከአጠቃላይ መገኘት ከነበረበት ከ45 አባላት 33ቱ የተገኙ ስለሆነ ሙላተ ጉባኤው ሙሉ ስለሆነ ስብሰባችንን መጀመር እንችላለን ማለት ነው።
በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ መሰረት በየ4 ዓመቱ የስራ አስፈጻሚ ኮሚቴና ቦርድ ፕሬዝደንት መመረጥ ይኖርባቸዋል። ይሁንና የ45ኛው መደበኛ ጉባኤ ደግሞ ስራው ከፊት ለፊቱ አለበትና ይህ ተቋም ያሉት አመራሮች እየሰሩ ይቀጥሉ የሚል ነው ያለው። በዚህ መሃል ሁለቱን አስታርቆ መሄድ ይግድላል። ደንቡንም ማክበር፣ አመራሮቹም ደግሞ ከተመረጡም በኋላ ቢሆን እርክክቡ እንደ ማንኛውም ሀገር እርክክብ ወዲያው ተደርጎ ወዲያው አይካሄድም። ወዲያው ምርጫ ተካሂዶ ወዲያው አይካሄድም። ቀድሞ ይመረጥና በቀጣይ ምርጫቸውንም ማነው ርክክባቸውንም ማካሄድ ስለሚችሉ ይህንን ደንባችንንም ሳንጥስ የጉባኤውንም ውሳኔ ሳንጥስ ሁለቱንም አስታርቆ መሄድ የግድ ስለነበረ ይህንን ነበረ ለማሳካት የታሰበው። በሌላ በኩል ደግሞ ጥር 2012 የኢትዮጵያ ኦሎምፒክ ኮሚቴ በዚሁ ባዱላላ ባደረገው ጠቅላላ ጉባኤ ባደረገው ውሳኔ ደንብ አጽድቋል። አዲስ መተዳደሪያ ደንብ አጽድቆ ወደ ስራ እንዲገባ ተደርጓል። ይህም ደንብ ደግሞ በዓለም አቀፍ ኦሎምፒክ ኮሚቴ ውስጥ ብዙ ፈተናዎች በተሞሉበት ሁኔታ መፈጸሙ ላይቀር መጽደቁ ላይቀር ግን ፈታኝ በሆነ መልኩ ብዙ ምልልሶች የነበሩበት ነበረ እና አጠቃላዩን ስንወስድ ደንቡ ምንም የተቀየረ ነገር የለውም። ግን እዛ ጋር የስያሜ የተወሰኑ አራት አምስት article ኦች አሉ። እነሱን ልናነብላችሁ እንችላለን አለብን እና ደንቡ ላይ የተወሰኑ የቃላትና የስያሜ ለውጦች ብቻ ተካሂደዋል። ያ ደንብ የጸደቀው ደንብ በሁላችንም እጅ አለው ይገኛል ማለት ነው።
ከ21 ዓመት በላይ እና ከ70 ዓመት በታች የሆነ የሚል ነው።
በሶስተኛ ደረጃ የተቀመጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባል ከሆነና term ኡን ያልጨረሰ ከሆነ ሲያገለግልበት ከነበረው ፌዴሬሽን የድጋፍ ደብዳቤ አምጥቶ መወዳደር የሚችል መሆኑ ተቀምጧል። እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባል ካልሆነ ከሚመራው ፌዴሬሽን ድጋፍ አምጥቶ መወዳደር የሚችል መሆኑን አስቀምጧል። Detail ኡ ደግሞ በምርጫ መመሪያ ላይ በግልጽ ተቀምጧል። በኋላ ላይ ምርጫ መመሪያውን ስንመለከት የምናየው ይሆናል ማለት ነው። በአራተኛ ደረጃ የተቀመጠው በምንም አይነት ወንጀል ክስ የሌለበት የሚል ነው። መጨረሻ ላይ በስፖርቱ ጥሩ background ያለው ቢሆን ይመረጣል በሚል ተቀምጧል። እንዲሁም የትምህርት ዝግጅቱ የመጀመሪያ ዲግሪ ያለው በሚል ነው የተቀመጠው ማለት ነው። እነዚህ መስፈርቶች ተብለው የተቀመጡ ናቸው።
ኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ በ2012 ወጥቶ የነበረውና በ IOC approve ተደርጎ የመጣው ጸድቆ እንዲቀጥል ከነ amendment ኡ ጋር እንዲቀጥል የምትደግፉ ድምጻችሁን ስጡ። እሺ፣ አመሰግናለሁ። የምትቃወሙ ድምፅ ማትሰጡ። በዓለም አቀፉ ኦሎምፒክ ኮሚቴ ታይቶ የመጣው የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሆኖ እንዲቀጥል የዛሬው ጉባኤ ወስኗል። በሙሉ ድምፅ በጭብጨባ እንግለጽ። አመሰግናለሁ። ያው የምርጫ አስፈጻሚ ኮሚቴን በተመለከተ ነው። የምርጫ አስፈጻሚ ኮሚቴ መመረጥ አለባቸው። ሶስት አባላት ያሉት ይመረጣል። ደንባችን መሰረት በዚሁ ደንባችን ውስጥ አለ። በዚሁ መሰረት ሶስት አባላት ይመረጣሉ። ከዚያ በፊት ግን የወጣውን መመሪያ አንድ elaborate እናድርገውና ብንሄድበት አንድ አቶ ገዛኸኝ።
5.12 አንድ ለኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባል ወይም ፕሬዝደንት እጩ ተወዳዳሪ ለመሆን የሚፈልግ ሰው በትምህርት ዝግጅቱ ቢያንስ የመጀመሪያ ዲግሪ ያለውና ቢያንስ አንድ international ቋንቋ የሚችል።
የትምህርት ደረጃን በሚመለከት ጥሩ ነው። እንዲሁም ቀደም ብዬ ሳይ ኦሎምፒያኖችን የሚያጠቃልል መስሎኝ ትንሽ ግር ብሎኝ ነበር።
ተመልሰናል። እስቲ አንዳንድ ነገር እንበልና እንሰናበት አይደል?
አዎ፣ እኔ በዋናነት ነገር ከመጠላለፍ ይልቅ መተባበርን በየትኛውም መስክ ተግባራዊ ብናደርግ የተሻለ ነገር እንፈጥራለን ብዬ አስባለሁ። ስፖርቱ ላይ ቅድም በመጀመሪያው ውይይታችን ላይ አንስተናል። የሐኪሞቹን ጉዳይ አንስተናል። የፈለገ ተአምር ቢሆን ሊሰደቡ አይገባም። ተሰድበው ከሆነ ልክ አይደለም። ሐኪሞቹም ደግሞ እንዲህ አይነት ነገር ሊፈጠር ስለሚችል አንዳንዴ በስሜታዊነት የምንዋዋላቸው ነገሮች አሉ። በፈቃደኝነት እኔ ብሰራ ደስ ይለኛል፣ ደስ ይላል እውነቱን ለመናገር ግን እንዲህ አይነት ነገሮች አንዳንድ ሰዎች ጦስ ሊያመጡ ስለሚችሉ ይህንን ነገሮች መስመር የያዘ ነገር ህጋዊ የሆኑ ነገሮችን በእጃቸው ይዘው መገኘት አለባቸው ብዬ አስባለሁ። ለታዳጊዎች ተተኪዎችን ካላፈራን አንዳንድ ሰው ርስት የሚመስለው አለ። በተቀመጠበት ሙያ ላይ ርስት ከኔ ውጭ ሌላ ሰው አይሰራውም ብሎ የሚያስብ ራሱን የሆነ ቦታ ላይ የሚያስቀምጥ አካል አለ። እንዲህ አይነት ሰው ነው አገር እየጎዳ ያለው። እና አዳዲስ ፊቶችን በየትኛውም መስክ ሲመጡ እድል ካልሰጠን የሀገሪቱ ዕጣ ፈንታም ከባድ ነው የሚሆነው። ለተተኪው ትውልድ እያስተላለፍ ካልሰጠ እኔ ብቻ ነኝ ካልክ ያ ሰው ካለፈ በኋላ ሌላ አዲስ ተመሳሳይ ሰው ለመተካት ጊዜ ሊፈጅ ይችላል። አዘጋጅተህ ከመጣ ግን ተተኪ ከመጣ ግን ነገሮች የተሻለ አልጋ ባልጋ እየሆነ የሚሄድበት እድል አለ ብዬ አስባለሁ። እና እንዲህ መጠላለፉ ቢቀር መወያየት ካለ በወቅቱ ፊት ለፊት መነጋገር፣ አቅም የሌለው ሰው ካለ አቅም የለኝም ብሎ ይናገር ራሱን። ከተበለጠ በሀሳብ የበላይነት ማመን አለብን ብዬ ነው ማስበው። መተዳደሪያ ደንቡ ሲጸድቅ በሀሳብ የበላይነት በሙሉ ድምፅ ያው አጨብጭቦ እጁን አወጥቶ ከወጣ በኋላ እንዲህ ነው እያለ የሚነታረክ ሰው በራሱ የማይተማመንና ብቃት የሌለው ሰው ነው ብዬ ነው የማስበው ነው።
ጥሩ ደሬ፣ የመጨረሻ።
እንግዲህ እኔ የመጨረሻ የማደርገው ግርማቸው ያለውን የተወሰነውን መጋራት እፈልጋለሁ። እዚህ ስፖርቱ አካባቢ በተለያየ department ውስጥ ያሉ እዛ ቦታ ላይ በአንድም ሆነ በሌላ እኔ ከሌለው ሁሉም ነገር የራሱ ጉዳይ የሚሉ ሰዎች የሆነ ትንሽ አደብ ሊገዙ ይገባል። ይሄ ምንድን ነው? የግድ ከትውልድ አገር የሚቀጥለው አገር ስፖርቱ ራሱ የሚቀጥለው አንዱ ለአንዱ አንዱ ለአንዱ ይሄ ቅብብሎሹ ሲቀጥል ነው።
እንዲህ አይነት ነገር ላይ ጥንቃቄ ያስፈልጋል። ሌላው ምንድን ነው? የዚህ ሀገር የ resource ችግር የለም። ስፖርቱ አለ። ስፖርቱን እንመራዋለን የሚሉ አካላት ግን የሚመሩበትን ይሄ ደንባቸውን አይተው ለክርክር ምንድን ነው፣ ትናንትና ምን አይነት ደንብ ነበር የነበረን፣ ምን አይነት ደንብ ላይ ተከራከርን፣ ምን አድርገን ወጣን ብለው እንደዚህ ዞር ብለው ራሳቸውን ቢያዩ። ሌላው ምለው መጨረሻ ላይ ማስተላለፍ የምፈልገው ምንድን ነው፣ አስፈጻሚ አካላት አለ። አሁን ይሄ የፌዴራል ስፖርት ኮሚሽን አለ። ከፌዴራል ስፖርት ኮሚሽንም በላይ ደግሞ ባህልና ቱሪዝም ሚኒስቴር አለ። የስፖርቱ ተጠሪ መስሪያ ቤቶች ናቸው እነዚህ በዋናነት የሚያስፈጽሙ አካላት ናቸው። ምን ማንም ተነስቶ እንደፈለገ እንደዚህ ሲሆን ለምን ሊሉት ይገባል። በቃ ለምን ሊባሉ ይገባል። ይሄን ነው ማለት የምፈልገው።
ጥሩ፣ ናሁ ስፖርት ዝግጅታችን የዛሬውን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ግርማቸው ነው፣ ደረጀ ጠገራውና አሸናፊ ዛላይ አብረናችሁ ቆይታ አደረግን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።